መጽሐፈ ሄኖክ ምዕራፍ 19። በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ ዕውቀቱ ወደ ሐዘን ይወስደኛል፣ ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት። ደቂቀ ሴት ስለሚቀበሏት ስለተሰወረችውም መከራ ስለመጨነቅስ ስትሰራ የኖረች እነሱም በፊቷ እንደ ሰም የሚቀልጡባት የመከራይቱን ጭንቅ መታገስ የሚቻለው ማን ነው ብሎ መለሰለት። ዳግመኛ ቅዱስ ሚካኤል ሩፋኤልን በዚች ነገር ልቡናውን የሚያራራ ከዚችም ቃል የተነሳ ኩላሊቱ የማይተዋወክበት ማን ነው ብሎ መለሰለት። መከራም መጣባቸው። መከራዎችንም እንደዚህ ያመጧቸው በኃጢአታቸው ነው። ለመማለድም በመላእክት ጌታ ፊት በቆመ ጊዜ እንዲህ ሆነ። ቅዱስ ሚካኤል ሩፋኤልን እንዲህ አለው፣ የመላእክት ጌታ ተቆጥቷቸዋልና በጌታ ፊት ይቅርታ አይደረግላቸውም አለው። በጌታ አምሳል ጣዖቱን ይሠራሉና ስለዚህ ነገር ለዘላለሙ የተሰወረ መከራ ይመጣባቸዋል። እነሱ ብቻ መከራቸውን ለዘላለሙ ተቀበሉት እንጂ አለቃም ቢሆን ጭፍራም ቢሆን የአንዱን መከራ አንዱ አይቀበልምና ስለዚህ መከራ ትመጣባቸዋለች። በዚህ ዓለም ለሚኖሩ ሰዎች ይችን ኃጢአት ገልጠው አስተምረዋልና ከዚህ መከራቸው በኋላ አጋንንት ያስደነግጧቸዋል፣ ያሳዝኗቸዋል። የእነዚያም የአጋንንት ስማቸው እነሆ እንዲህ ነው። የደቂቀ ሴትም ስማቸው ይህ ነው። አለቃቸው ስማዝያ ነው። ሁለተኛውም አርስጢኪፋ ነው። ሦስተኛውም አርሚን ነው። አራተኛውም ኮከብኤል ነው። አምስተኛውም ጡርኤል ነው። ስድስተኛውም ሩምያል ነው። ሰባተኛውም ዳንኤል፣ ስምንተኛውም ምቃኤል ነው። ዘጠኝኛውም በራቃኤል ነው። 10ኛው አዛዝኤል ነው። 11ኛውም አርማሮስ ነው። 12ኛውም በጠርያል ነው። 13ኛው በስላኤል ነው። 14ኛውም አናንያል ነው። 15ኛውም ጡርያል ነው። 16ኛውም ሲምሳፓኤል ነው። 17ኛውም ይታርኤል ነው። 18ኛው ቱማኤል ነው። 19ኛው ጥራኤል ነው። 20ኛውም ራሙኤል ነው። 21ኛውም አዛዝኤል ነው። ያለቆቻቸው አለቆች እሊህ ናቸው። የመቶው አጋንንት አዝማች፣ የ50 አለቃ፣ የ10 አለቃ ስማቸው ይህ ነው። የመጀመሪያው ስሙ ይቆን ነው። ደቂቀ ሴትንም ሁሉ ያሳተ ወደዚህ ዓለምም ያወረዳቸው በቃየልም ልጆች ያሳታቸው ይህ ነው። ሁለተኛውም ስሙ አስብኤል ነው። ይህ ንጹሐን ለሆኑ ለደቂቀ ሴት ክፉ ምክርን አስተማራቸው። ሰውነታቸውንም በቃየል ልጆች ያጠፉ ዘንድ አሳታቸው። ሦስተኛውም ስሙ ጋድርኤል ነው። መትቶ መግደልን ሁሉ ለሰው ልጅ ያስተማረ ይህ ነው። ሔዋንንም ያሳታት እሱ ነው። ለሰው ልጆችም የሞት መሳሪያን፣ ጋሻን፣ ጥሩርን፣ ለሰልፍም ሰይፍን ያስተማረ እሱ ነው። ለሰውም ልጆች የሚጋደሉበት የሜዳ እብቱን ሁሉ አስተማረ። ከዚያች ቀን ጀምሮ እስከ ዘላለሙ ድረስ በዚህ ዓለም በሚኖሩ ሰዎች ላይ ይህ ሁሉ ከእሱ ቃል ወጣባቸው አለ። አራተኛውም ስሙ ፔንሙ ይባላል። ለሰው ልጆችም የጣፈጠውንና የመረረውን ያስተማረ ይህ ነው። የተሰወረ ጥበባቸውን ሁሉ አስተማራቸው። ለሰዎችም በጥቁር ቀለም በወረቀት ቀይ መጽሐፍ መጻፍን አስተማራቸው። እንደ መላእክት ንጹሐን ጻድቃን ሆነው ይኖሩ ዘንድ ነው እንጂ ሰው በእንዲህ ያለ ሥራ አልተፈጠረም። በጥቁር ቀለምና በቀይ ቀለም ጽፈው ሃይማኖታቸውን ሊያጸኑ ሰው ለእንዲህ ያለ ሥራ አልተፈጠረም ነበርና፣ ስለዚህ ነገር ከጥንት ጀምሮ እስከ ዘላለሙ እስከዚያችም ቀን ድረስ ብዙ ሰዎች ይስታሉ አለ። ይህን በማወቃቸው ይጠፋሉ እንጂ ሁሉን የሚያጠፋ ባላገኛቸውም ነበር። ስለዚህም ነገር እውቀት እንደ እሳት ይበላኛል። የአምስተኛውም ስሙ ካዕዳይ ይባላል። ግዙፋኑንና ረቂቃኑን አጋንንት ያመጡትን ክፉ መቀራደድን ሁሉ ለሰው ልጆች ያስተማረ እሱ ነው። በእናቱ ማኅፀን ያለ ጽንስ ወጥቶ ይወድቅ ዘንድ ጽንስ ማስወረድን ነፍስ መግደልንም አስተማረ። የአውሬ መንከስን ስሙ ጨካኝ የሚባል የአውሬ ልጅ እሱ በቀትር ጊዜ የሚደረጉ ሥራዎችን ሁሉ አስተማረ አለ።